ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ። በአይነቱ የተለየ ሰማያዊ ፍቅር ይዞኛል።
ማነው ስም?
ሳምሶን እባላለሁ።
ከየት ሀገር መጣ?
ከአዲስ አበባ ከቤቴል።
ከአዲስ አበባ ቤቴል።
ከቤቴል። ቤቴል ሰፈር።
እንዴት መጣ መልካም ወጣት?
መልካም ወጣት ከቤት ዝም ብዬ ወጣና እሄዳለሁ። ከቤት ወጣና እናቴ ጋር ሄጄ ቁጭ እላለሁ። የፈለግኩበት 15 ቀን እዛ 15 ቀን ቤት እና ስራ አለን። ቤቱ የሚሰራ ስራ አለ፣ ሰራተኞችም አሉ። እሱን ለእሷ ትቼላታለሁ።
ለሚስትህ?
አዎ፣ እሷ ነች የምታስተዳድረው። እኔ ስራ አስኪያጁ ምንሁን አልታወቅም። እኔ መዞር ነው ስራዬ። ልጄ አማካሪ ነች። ስራውን የምታካሄደው ባለቤቴ ነች።
አንተስ?
እኔ ውጭ ወጥቼ ስልክ ሲደወል ሄጄ ስራ ሰርቼ እመጣለሁ። ኤሌክትሪክ ምናምን ሁሉም ነገር ማልሰራው ነገር የለም፣ ሰራለሁ። ከዛ ጫቴን ይዤ ቁጭ እላለሁ።
የስንት ብር ጥቅም አለ በቀን?
እሷ አሁን አታውቅም፣ እኔ ምንም ስራ እንደምሰራ አታውቅም። የ300 ብር የ400 ብር ጫት ቅማለሁ።
በቀን?
በቀን ማለት በቃ አልመረቀንም።
የአራት መቶም ቅም አትመርቅም?
አልመረቅንም። ማታ አልጠጣም።
ማታ ጠጣ?
አልጠጣም። ገብቼ ብፈልግ ዩቲዩብ ያለው ወይ የሆነ ነገር ያለው የማርሴል የምናምን ዝም ብዬ ከዩቲዩብ ላይ ሳይ አመድና 9 ሰዓት አካባቢ ሲሆን ተኛለሁ።
እሺ።
ምሳ ቀን ቀን አልበላም። በቃ ምሳ እንድበላ አይፈቅድልኝም። ያልሄድኩበት በየጊዜው በየሳምንቱ በየቸርቹ ሄዳለሁ። ግን እዚህ ውስጥ የሆነ ነገር አለ እንደዚህ ከዚህ ጀምሮ እስከዚህ ድረስ ምሳ አንድ ቁርጥ አልበላም። በስነ ስርዓት ቀርቤ ምሳ የበላሁበትን ቀን አላውቀውም። ቁርስም እንደዚሁ በቃ የሆነ ነገር ትንሽ ቤት ውስጥ የተሰራውን ነገር በላ በላ አረግና እወጣለሁ ከቤት። እሷን አላግዛትም፣ ምን አልላትም።
ስንት ዓመት በትዳር?
24። የ18 የ19 ዓመት ልጅ ዩኒቨርሲቲ ተማሪ ልጅ አለኝ።
ልጅ የዩኒቨርሲቲ ተማሪ ልጅ?
አዎ፣ ልጅ ሴት ልጅ አለኝ። እና ግን በቃ አሁን እኔ የዛሬ ዓመት የዛሬ 2 ዓመት አሁን ስታስተምር እኔ አሁን በምንድን ነው ይሄ ውስጥ ያለው ደሙና መግሉ ነገር የወጣው ብለህ ብትለኝ በትምህርት ነው የወጣው። እየተማርኩ እያለ የትኛውም church ሄዳለሁ። ሳልፈልግ ነው የማደርገው። ሲጋራ ማጨሰው ይኸውልህ እኔ አሁን ሰፈር እንደዚህ ያለሁበት ሰፈር አውቀዋለሁ። እኔ የጣልኳቸውን ሲጋራዎች አውቃቸዋለሁ። ግማሽ ግማሽ ነው ማጨሰው። ከላዩ ላይ እንደዚህ ስበውና ስለሚያስጠላኝ ጥለዋለሁ። ስብና እጥላለሁ፣ ስብና እጥላለሁ። የተፈለገው target ኡ በቃ ገንዘብ እኔም ባዶ ማድረግ ነው። ወይ ጫት አሁን ለምሳሌ ገንዘብ ማታ የፈለጉትን ብር ይዤ ብሄድ ይዤ ብወጣ ተመልሼ ይዤ አልገባም። ወይ ለሰው ሰጠዋለሁ። የሆነ ስራ ተነጋግሬ አሁን ለምሳሌ 1000 ብር ብነጋገር ምን እንትን ልክ ስራውን ስጨርስ በቃ 250 ብር ይበቃችኋል እናንተ ኬት ታመጣላችሁ ብዬ 250 ብር ተቀብዬ እሄዳለሁ።
በቀደም ዕለት እኮ ደምና መግል ነው ከሰውነት የወጣው።
አይደል አጋጣሚ፣ ይሄ ሲያምላክ ፍቅር ነው። እንደኔ አይነቱን ሰው
አሁን በቀደም ለታ በመጀመሪያ ደወልኩና ባለቤቴን ይቅርታ አድርግልኝና አንቺ ይቅርታ ካረግሽልኝ የኔ ነገር ይፈታል አልኳት። እኔ ችግር የለም አንተ ስሁ እንጂ እኔ እኮ በቀደምም አውቄ ነው ማታ ሄደ ከአዲስ አበባ church ለኪላ ደውላ church እዛ እንዳደር ነው። ጠዋት ከሆነ አልወጣም። እኔ እንግዲህ እኔ በቃ እዚህ ቤት አልኖርም ብዬ ትቼ ወጥቼ ነው እሷ ያስመዘገበች።
ለምን ነው የማትኖረው እዛ ቤት?
በቃ ያስጠላኛል ስገባ።
ቤቱ?
ቤቱ ያስጠላኛል። ሱቅ ከገባው ይኸውልህ ሱቅ ከገባው ሁለቱንም ሱቅ ጋር ከገባው ሰራተኛ ተቀጥሮ ነው አንደኛው ጋር ሱቅ ጋር እሷ ነች የምትቆመው። ቤት ውስጥ ያሉ ሰራተኞች አሉ። እዛ ሱቅ ውስጥ ከገባው ወደ 10 ዓመት ሊሆነኝ ነው። አልገባም። እንደውም በቃ እንደዚህ ንግድ ፍቃዱ በእኔ ነው።
የራስ ሱቅ ውስጥ?
የራሴ ሱቅ ውስጥ አልገባም። እሷን ቁጭ አረኳት። በቃ አሁን አመት ፍቃድ እንዲህ ግብር ሲከፈል ማለት ነው። ምንድነው እንደዚህ ስላት፣ አይ እኔ አልሄድም እባክሽ ፈልጊ ሂጂና ውክልና ውሰጂ ፈልጊ ዝጊው። ሄዳ ስታናገራቸው ሰዎቹ በቃ እሱ ካልመጣልሽ እኛ እንስራልሽ ይሉትና ግብሩን ይሰሩላታል። እኔ ሳልሄድ።
ስንት ዓመት ሆነ እንደዚህ ምንም ሳታግዛት ባለቤትህን?
በፊት ስራውን ያቋቋምኩት እኔ ነኝ። ስራውን አቋቁሜው ትልቅ ደረጃ በፊት ማለት ገንዘብ ለማግኘት ነበረ ጥረቴ። ገንዘብ ለማግኘት ነው። የቃል እውቀት አለኝ።
ሬማ የሚባል ቤተክርስቲያን ነበረ። የዛ የመጀመሪያው የእንትን ተማሪ ነኝ። የሬማ
ሐዋርያው ዘውዴ።
ከነ ሐዋርያው ዘውዴ ጋር ነበርኩ። እነሱም ከሙሉ ወንጌል ሲወጡም አብሬ ነው የወጣሁት። ግን የቃል ምናምን እውቀቱ ምናምኑ አለኝ። ግን በቃ ምን እንደሆነ አላውቅም። የተወሰነ ጊዜ ለገንዘብ ብዬ ነው ገደል የገባሁት። በጣም ሀብታም ለመሆን ፈልግ ነበር። ገንዘብ ለማግኘት በጣም ፈልጋለሁ። አሁን ገንዘብ ለማግኘት በምሮጥበት ሰዓት ከ church እየቀረው መጣሁ። እየቀረው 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 ስመጣ ልክ አንተ አሁን ለምሳሌ ኃላፊነትን ለሰው ነው የምትሰጡት ይላል። ጭራሽ እኔ የበላይ የፊት የነበርኩት ኋላ ቀረው። ከዛ መጨረሻ ላይ ያንን ገንዘብ ነገሮቹ እየተስተካከሉ ሲመጡ ጭራሽ ደግሞ እዛ መሄድ ቤት ስራ ቦታው መስራት አቃተኝ። ያመኛል። ከዛ በቃ ልክ የሆነ ጫት ትንሽ አንስቼ እንደዚህ ስጎርስ ቀኑን ሙሉ ጤነኛ ነኝ። ቀኑን ሙሉ ጤነኛ ነኝ። አሁን አንዳንዴ ምንድነው የማደርገው? ሄድና ወይ የሆነ church ሄድና ፈውስ ያለበት ቦታ ሄጄ ምንም እምቢ ሲለኝ ተመልሼ እመጣና እቅምበታለሁ። አሁን በቀደም ልክ እዛ ላይ ቁጭ ብዬ ውሃውን እንደዚህ ይዛችሁ እንትን በሉ ሲል የመጀመሪያውን እንደዚህ ስጠጣው ውስጡ መገላበጥ ጀመረ። እንደዚህ እንደዚህ ይል ጀመረ። ከዛ አሸሩ ቆሞ ነበረ አጠገብ፣ ፌስታሉ ፌስታሉን አሉ ስቀበለው ቢጫ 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 ነገር እንደዚህ ዱብ ዱብ እያለ ወጣ። ከዛ በዚህም በዚህም ደሙ በቃ ዝም ብሎ መፍሰስ ጀመረ ፌስታል ውስጥ።
በአፍህም በአፍንጫ?
ባፌም ባፍንጫዬ። ከዛ አሁን ሰው ለምሳሌ ነስር ነው እንኳን እንዳይባል እንደዚህ ስትይዘው ነው የሚቆመው። ልክ የተወሰነ ሰዓት ፈሶ ፈሶ እዚህ ጋር ስደርስ ቀጥ ብሎ ቆመ። እንደዚህ ስል እዚህ ላይ ደም የለም። ከዛ እኔ ደግሞ ይሄ ደም እንደው ምንድን ነው ብዬ መሬት ላይ እዚህ ጠብ ያለውን ነበር እንደዚህ ስነካው አይረጋም።
አይረጋም።
አይረጋም ደሙ። እንደዚህ በቃ በስነ ስርዓት ጠብ ጠብ አድርጌው እያየሁት ነበረ። እንደዚህ እንደዚህ ሳረገው አይረጋም። እንደ እስክሪብቶ እንደሚጻፍ ቀለም፣ የተበጠበጠ ቀለም፣ ይሄ አበባ ቀለም እንደዛ ነው የሚሆነው እንደዚህ መሬቱ ላይ። አሁን ከዛች ቀን ጀምሮ፣ ከዛን ሰዓት ጀምሮ አሁን still እዚህ እንኳን ልመጣ ማለት ነው ማታ church እናንተ ጋር ላድር እንካ እስቲ መቼም አንተ ብላኝ 800 ብር ሰጠች ለኪሴ ለ2 ቀን ብላ፣ እንደው ምናልባት እግዚአብሔር ከረዳ ብላ ቀን እንግዲህ እስከ 11 ሰዓት ድረስ ቅሜያለሁ። ትልቁ ባህሪዬ ደግሞ ስቅም መጽሐፍ ቅዱስ አነባለሁ በደንብ አድርጌ፣ በደንብ አድርጌ ጫት ቤት ቁጭ ብዬ አነባለሁ።
መጽሐፍ ቅዱስ።
አዎ፣ ይሄ ልጁ ያውቃል። አሁን አንድ እዛኛ ጋር አለ የሆነ ጫት ቤት አለ፣ ታዋቂ ነኝ። በጫት ዲግሪና ዲፕሎማ የሰጡኝ ይመስል አስገብተው ወንበር አለኝ።
የራስህ ወንበር አለ።
የራሴ ወንበር አለኝ። ይሄ ባለቤቴ አታውቅም።
በጫት ምንድን ነው ያለ? Masters?
Masters የሰጡኝ ነው የሚመስላቸው። እኔ አላውቅም። በቃ ወንበር አለኝ፣ ገብቼ ቁጭ ብዬ መቃም ነው። በቃ ማንም ሰው አይገባም። አሁን እዛ ጫት ቤት ውስጥ ሌላ ሰው አይገባም። እና እቅማለሁ፣ ምን እላለሁ፣ አጣጠር አድርጌ በፌስታል አድርጌ ቤት ሄጄ ሄጃለሁ። ወይ ያንተን ወይ የዘካርያስን ወይ የእዩን ቴሌቪዥን ከፍታለሁ። እሱን እያየው መቃም ነው። ከዛ ደግሞ መጽሐፍ ቅዱስ አነባለሁ። በየቀኑ አነባለሁ መጽሐፍ ቅዱስ። እና ለምን መሰለ ያንን የማደርገው፣ መጽሐፍ ቅዱስንም የማነበው መንፈሳዊ ነገርን የማየው ምናልባት እስቲ እግዚአብሔር እኔ እንደው በሆነ መንገድ መጥቶ ከዚህ ውስጥ ካወጣልኝ በሚል ነው። አንድ ቀን ተቃውሜ አላውቅም አንድንም ሰው። በቃ እስቲ እንደው ምናልባት እንደው የሚያወጣልኝ ከሆነ እስቲ ዛሬም ላንብብ ነገም ላንብብ።
ምንድን ነው ያወጣው ብለህ ታስባለህ ታዲያ እዚህ መጣ?
የእግዚአብሔር ቃልና ትምህርቱ ነው። ልክ በቃ ስጠጣ እዛ የመጀመሪያው ቀን ይሄ እንደዚህ በጫት የተገባ በዚህ የገባ ውጣ ሲል መላወስ ጀመረ። አንደኛውን ዙር ጠጥተናል። ሁለተኛው ዙር ላይ በጫት የገባ በእንደዚህ በሰው የገባ ምናምን ስትል ውጣ ስትል መውጣት ጀመረ። በቃ ከዛ ወዲህ በቃ ያው ለት ኧረ ምን እዚህ ላይ የለ፣ እዚህ የለ፣ እዚህ የለ፣ በቃ ምንም ነገር የለብኝም።
ሰላም ነው። አንተ አጨብጭብ ለጌታ ክብር።
ትላንት ደውዬላት ነበረ እና ደውዬላት ይቅርታ አድርግልኝ ብያት ደውዬ ነበር። በቀደም ይቅርታ አድርግልኝ፣ አንቺ ይቅርታ ካደረግሽልኝ የኔ ያለው ሌላው ነገሬ ይፈታል ብዬ ነግሬያት ነበረ። እና ልክ በቀደም እዚህ እንደወደኩ እናንተን እንዳለ እስቲ ተነገራት። እንደዚህ ደም ወጣው እንደዚህ እንደዚህ ተባለ። አሁን ትላንትና ደውዬ ነበረ። ስደውል አሁን እውነት እንደው አንተ ያው ታውቃለህ፣ ሰው ያሳረፍክበት ጠባሳ ሁሌ ጠባሳ ሆኖ ነው የሚቀመጠው፣ ሰውየው ራሱ ካልፋቀው። እና አንተ አሁን እንደው ማን አምኖ ነው እንዲህ ተለውጫለሁ ብትለኝ፣ አሁን እንደው ይቅርታ ሳረግልህ ይቅርታ ይደረግልሃል።
ላከች በኋላ እንደገና ተስፋ ቆረጠች።
አዎ በቃ ከላከችኝ በኋላ አሁን እስቲ እንደው ምናልባት ይኸውልህ ምን እንደሆነ ታውቃለህ? በቃ ሚሚ አሁን ተለውጫለሁ። ለምን ካሁን በኋላ ሞት ነው የሚጠብቀኝ። ምረት የለኝም ካሁን በኋላ። አንቺም ነግረሽኛል፣ ትሞታለህ ትሞታለህ ብለሽኛል። ስለዚህ ካሁን በኋላ ምረት ስለሌለኝ፣ ሁለተኛ ምረት እጅ ስለማላገኝ፣ እድል ስለማላገኝ ካሁን በኋላ እንደዚህ አይነት ነገር ውስጥ አልገባም። ያኔም መኪና ተገዝቶም ከጥቅም ውጭ አድርጌ አስሬ በእኔ ምክንያት እየቆመ በየእንትኑ እየቆመ መኪናውም ተሽጧል። ስለሱ መኪናም ይቅርታ ጠይቅሻለሁ ባለቤቴን። መኪናው ተገዝቶ ነበር።
ተገዝቶ ነበር።
እንደውም ለአንተ እቃ ሆሳና ያደረስኩት እኔ ነኝ።
ከዛ ምን አደረከው? በላኸው?
አልበላሁትም። በቃ ዝም ብሎ እኔ መኪናው ላይ ስወጣ ይበላሻል።
እንዴት አንተ መኪናው ላይ ስትወጣ እንዴት ነው?
ይበላሻል? እኔ መንዳት ስጀምር አሁን ማታ ደህና አቁሜው፣ የሚገርም ነገር ደህና ማታ አቁሜው ጠዋት ስነሳ የሆነ ችግር አገኝበታለሁ።
ከዛስ?
ከዛ መጨረሻ ላይ ሽጪው አልኳት። ከተሸጠ ዶልፊኑ ተሸጠ፣ በቃ ሄደ። እና ስለሱ መኪና ይቅርታ ጠይቃታለሁ። ከዛ እንደገና ደግሞ ረዴትና ዳግማዊት ረዴት አንድ ቀን እንደ አባት አሁን እንኳን ማትሪክ እንኳን ስትፈተን ስንት እንዳመጣች በቃ በአጋጣሚ ነው እንጂ እኔ ጠይቂያት እንደዚህ ይሄን ያህል ነው ያመጣሽው ብዬ ጠይቃት ነግራኝ አታውቅም።
አስደናቂው ጸጋ የእሱ አድርጎኛል፣ እራርቶልኝ ሕይወቴን ታሪክ ለውጧል። በአስደናቂው ጸጋ የእሱ አድርጎኛል።
እንግዲህ ይህን ሁሉ ዓመት በድያታለሁ ማለት እንደዚህ ሰው ውጤት አመጣ ዩኒቨርሲቲ ሊገባ ነው ሲል ሰው ደስ ይለዋል ለልጁ፣ እንደውም ትምህርት ቤት ለማግኘት ምናምን ይረባራል። እናትየው ነች ተራሩጣ የግል ዩኒቨርሲቲ ያስገባቻት። እሷንም ይቅርታ ጠይቃለሁ። ዳግማዊት ይቅርታ ጠይቅሻለሁ። ረዴት ይቅርታ ጠይቅሻለሁ። በአጠቃላይ አሁን ተለውጫለሁ። ከእንግዲህ ወዲህ ወደ ጫት አልገባም። መርዙም ወጥቶልኛል። አንተም እግዚአብሔር ይስጥህ፣ ያስፋህ፣ ምድርን ሙላ። ይህንን ነው የምለው። ሌላ ምንም አልልም። ለምን መሰለህ? ብዙ መፍትሄ አጥቻለሁ። ማለት አንድ መንፈሳዊ ነገር ከባድ ነው። ቁስልን የሚያውቀው ሌላ ሰው አይደለም። ምናልባት በዚህ በመንፈሳዊ ዓለም ላይ ያለ ክርስቲያን ካልሆነ በስተቀር ቁስልን የሚያውቀው የለም። ማንም ሰው ይሄ ሰው ያመዋል የሚል የለም። አሁን ውስጤን ነው የሚያመኝ እኔ። አንደኛ ሌሊት መጥቶ ያንቀኛል፣ አልጋ ላይ በፊት ያንቀኛል። ሌሊት በቃ ተነስቼ በኢየሱስ ስም ልቀቀኝ ብዬ ጮኬ ነው ምንድነው በቃ ሊወስደኝ አትወስደኝም፣ በኢየሱስ ስም ልቀቀኝ ይላል ሁሌ። እሷ ራሷ ታውቃለች። እና ያን ነገር የሚያውቀው መንፈሳዊ የሆነ ሰው ነው ይህን የመንፈስ አሰራር የሚያውቀው። ስለዚህ እኔ አሁንም የማስተላልፈው ወጣቶች እባካችሁ እባካችሁ ሱስ ዋና ሳይዙ ቀይ ባህር ውስጥ መዋኘት ነው። መውጫው ከባድ ነው። ለምን ጌታ ካልደረሰልህ በስተቀር ልትወጣ አትችልም። እና ይህንን አስተላልፋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ይክበር ኢየሱስ ወዳጄ፣ ፍቅሩ ልቤን ገዝቶት ሰላም ፈሶ በደጄ። እውነት ነው ማዳኑ ሰንሰለት ይበጥሳል፣